የምትኖርበት ቤት ማንነትህን አይወክልም። አሁን ያለህበት ቤት ወደፊት የምትኖርበትን ስፍራ እስክታዘጋጅ መቆያህ ነው እንጂ ከማንነት ጋር ምንም ግንኙነት የለውም። ስለዚህ የምትኖርበትን ቤት ማንነትህን እንዲተረጉመው ባለመፍቀድ መንገድህን ቀጥል። የምትሰራው ስራ ማንነትህን አይወክልም። አሁን የምትሰራው ስራ ጨዋና የስራ ሰው የመሆንህን ማሳያና ለወደፊት ማዳበር የምትፈልገውን ነገር መሸጋገሪያ ድልድይ ነው እንጂ ከማንነትህ ጋር ምንም ግንኙነት የለውም። ስለዚህ የምትሰራው ስራ የማንነትህ መለኪያ እንዲሆን ባለመፍቀድ መንገድህን ቀጥል። የምታገኘው ደሞዝ ማንነትህን አይወክልም። አሁን የምታገኘው የገቢ መጠን ራዕይህን በመከተል ላይ ሳለህ ለጊዜው ያለህበትን ፍላጎት ማሟያን ቀዳዳ መድፈኛ ነው እንጂ ከማንነትህ ጋር ምንም ግንኙነት የለውም። ስለዚህ ደሞዝህ የማንነትህ ደረጃ እንዲመድብ ባለመፍቀድ መንገድህን ቀጥል። የትምህርት ደረጃህ ማንነትህን አይወክልም። አሁን በጭንቅላትህ ውስጥ ያለው እውቀት ወደፊት ማወቅ ለምትፈልገው ነገር መነሻ እንዲሁም ጥበብን ጨምረህበት የወቅቱን ሁኔታህን መክፈያ ነው እንጂ ከማንነትህ ጋር ምንም ግንኙነት የለውም። ስለዚህ የትምህርት ደረጃ ሰው የመሆንህን ዋጋ እንዲጨምረውና እንዲቀንሰው ባለመፍቀድ መንገድህን ቀጥል። ሰዎች ስላንተ የሚያስቡት ነገር የማንነትህን አይወክልም። ሰዎች ስላንተ የሚያስቡት ሀሳብ በመላምት ላይ የተመሰረተ፣ ከራሳቸው ምልከታ ውስንነትና ልምምዳቸው ጋር የተዛመደ፣ ማመን የሚፈልጉትን ነገር እንደ ምክንያት የሚጠቀሙበት ሁኔታ ነው እንጂ ከማንነት ጋር ምንም ግንኙነት የለውም። ስለዚህ ሰዎች ማንነትህን እንዲተረጉሙ ባለመፍቀድ መንገድህን ቀጥል። እነዚህ የተዘረዘሩትን ሁኔታዎች በሚገባ ስትገነዘብ በዙሪያህ ካሉ ሁኔታዎች ባሻገር ዘልቀህ የመሄድህ አቅም ይሰጥሃል። ይህንን ሀሳብ በመቀጠልና ቀና ብለህ ራዕይህን ተመልክተህ እቅድ አውጣ። ባለህ አቅም የመጀመሪያዎቹን እርምጃዎች ተራመድ። ግራና ቀኝ ሳትል በርትተህ መንገድህን ቀጥል። ትደርሳለህ።